አሰላሙ አሌይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ በርካታ ክስተቶች እየተካሄዱ እንደሚገኙ አሁን የደረሱኝ መረጃዎች ያመላክታሉ። እነዚህ አስቸጋሪና እጅግ በጣም ውስብስብ የሆኑ ጉዳዮች ምንድን ናቸው የሚሉትን በሰፊው የማስቃኛችሁ ይሆናል። እንዲሁም በሰሜን ወሎ የሚገኙ አብዛኛው በጁንታው እጅ ያሉ አካባቢዎች ወደ መንግስት ቅሬታቸውን እያሰሙ ይገኛሉ። ከዚህም ጋር ተያይዞ በርካታ መረጃዎችን የማስቃኛችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በድጋሚ ጋብዛለሁ። በሌላ በኩል በድሬ ሮቃ የሚገኙት ጀግናው ሀሰን ከረሞ ስለ ጦርነቱ ወይም ደግሞ ህወሓት እየፈጸማቸው ያሉትን ግፎች አስመልክተው በርካታ መረጃዎችን አውጥተዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም በደቡብ ጎንደር ለሰሜን ወሎ ከወረራ ነጻ ለሆኑ አካባቢዎች ድጋፍ አድርገዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። እንዲሁም ወሎ ህብረትም እጅግ በጣም ጥሩ የሚባሉና በሰሜን ወሎ ላይ ግፍ እየደረሰባቸው ለሚገኙ ወገኖቻችን እርዳታዎችን አድርጓል። ዝርዝር መረጃዎችን የማጋራችሁ ይሆናል። ሌሎችም በርካታ እጅግ በጣም ገራሚ የሆኑ መረጃዎች አሉ። በሌላ በኩልም እንዲሁ ኦነግ ሸኔ አዲስ ኃይሎችን እያሰለጠነ እንደሆነ መረጃዎች ወጥተዋል። በዝርዝር የማጋራችሁ ይሆናል። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ቀዳሚ ወደ ሆነው መረጃ ሳመራም የሀገር መከላከያ ሰራዊት በመንግስት ውሳኔ ከመቀሌ ለቆ ከወጣ በኋላ አሸባሪው ትህነግ ከተደበቀበት ቆላ ተንቤን በረሃ ተንቀሳቅሶም በሶስት ግንባሮች በአፋርና በአማራ ክልል ላይ ጦርነት መክፈቱ ይታወቃል። ትህነግ በሚመራው የትግራይ ወራሪ ጦር በፈጸመው ጥቃት በሰሜንና በደቡብ ወሎ ዞኖች፣ በሰሜንና በደቡብ ጎንደር ዞኖች፣ በዋግምራን ዞንና በአፋር ክልል አራት ወረዳዎች ላይ ወረራ በመፈጸም ከፍተኛ የሆነ ቁሳዊና ሰብአዊ ቀውስ አድርሷል። ጀግናው የሀገር መከላከያ ሰራዊታችን ከክልል የጸጥታ ኃይሎችና ከህዝባዊ ሰራዊታችን ፋኖ ሚሊሻና ዘማቹ ህዝብ ጋር ተባብሮ በወሰደው እርምጃ በአፋር ክልል ደቡብ ወሎና በደቡብ ጎንደር ጥቃት የከፈተውን የትግራይ ወራሪ ኃይል ሙሉ በሙሉ በመደምሰስም አካባቢውን ነፃ ያደረጋቸው ሲሆን አብዛኛው የዋግምራ ዞን፣ የሰሜን ወሎ ዞንና የተወሰኑ የሰሜን ጎንደር ወረዳዎች አሁንም ድረስ የሽብር ቡድኑ በሚመራው የትግራይ ወራሪ ጦር ቁጥጥር ስር ይገኛሉ። በወራሪው ጦር ቁጥጥር ስር የሚገኙ አብዛኛዎቹ የሰሜን ወሎና የዋግምራ ዞን ወረዳዎችና የተወሰኑ የሰሜን ጎንደር ወረዳዎች ቀድሞውንም የምግብ ዋስትና ችግር ያለባቸውና በሴፍትኔት ፕሮግራም የታቀፉ በመሆናቸው የወራሪው ጦር ዝርፊያና ወንብድና ታክሎበት ለከፋ ሰብአዊ ቀውስ ተጋልጠዋል። የሀገር መከላከያ ሰራዊትና የክልሉ ልዩ ኃይሎች በወራሪው ጦር ቁጥጥር ስር የሚገኙትንም የዋግምራ ዞንና የሰሜን ወሎ ዞንና እንዲሁም የሰሜን ጎንደር ወረዳዎችንም ከትግራይ ወራሪ ጦር ነጻ ለማድረግ ሰፊ ዘመቻ እያደረጉ ይገኛሉ። ይሁንና የጀግኖች አጥር የሆነችውን ወልዲያ ከተማንና ቅድስቲ ከተማችንን ላሊበላን ጨምሮ በርካታ አካባቢዎችን ነጻ ለማውጣት በሀገር መከላከያ ሰራዊትና የክልል ልዩ ኃይል ጸጥታዎች እየተደረገ ያለው ጥረት የምንፈልገውን ውጤት በምንፈልገው ፍጥነት ማምጣት አልተቻለም። በመሆኑም በከፍተኛ ጀግንነት እየተዋጋ ያለው መከላከያ ሰራዊታችን፣ የጸጥታ ኃይሎችና ህዝባዊ ሰራዊታችን ለምን የምንፈልገውን ውጤት በምንፈልገው ፍጥነት ማምጣት አልቻለም? ለምንስ በነብስ አልደረሰልንም? የሚል ቅሬታም ከወራሪው ጦር የጥቃት ሰለባዎች ቢመጣ አግባብ ነው። ይህን ተገቢነት ያለውን ጥያቄ ሌላ ቅርጽ በመስጠት የአማራን ህዝብ ለመከፋፈል ጀግናው የመከላከያ ሰራዊታችንና የክልል የጸጥታ ኃይሎችን ከህዝብ ለመነጠል በአሸባሪ ቡድን አፈቀላጤዎችና አውቀውም ሆነ ሳያውቁ የጠላት አጀንዳ እያራመዱ ባሉ ወገኖቻችን እየተደረገ ያለውና የተከፈተውን የፕሮፓጋንዳ ዘመቻ ግን በጽኑ የሚያወግዝ እና በቃችሁ ሊባል የሚገባ ነው። በሰሜን ወሎ ዞን ዋግምራ ዞንና በሰሜን ጎንደር ዞን አሁን ድረስ ለቀለጠው የጠላት ወረራ በቀጥታ ተጠያቂ የሚሆነው አካባቢያችን ሲያስተዳድር የቆየውና እያስተዳደረ ያለው ከቀበሌ ወረዳ፣ ዞን፣ ክልል ድረስ ያለው የክልሉ መዋቅርና አመራሮቹ እንደሆኑ ይታወቃል። አካባቢዎቹ ከጠላት የጥቃት ኢላማ ቀጥተኛ ተጋላጭ መሆናቸው እየታወቀም ዋግምራ፣ የሰሜን ወሎና የሰሜን ጎንደር ዞኖች መዋቅርና አመራሮች ህዝባችንን አላነቁም፣ አላደራጁም። ጥቃት ሲከፈት ደግሞ በተለይ የሰሜን ወሎ ዞኖች አመራሮች ህዝባችንን ጥለው በመፈርጠት ህዝባችን ባለው አቅም እንኳ ጥቃቱን እንዳይመክት አድርገዋል።
አንዳንዱ አመራር ደግሞ ከአሸባሪው ጋር ተሻርኮም አስጠቅቶናል። አንዳንዶቹ ወረዳውንና ዞናቸውን ጥለው ደሴ፣ ጎንደር፣ አዲስ አበባ ከተማ ተቀምጠው የበሬ ወለደ ወሬ እያናፈሱ ስንፍናቸውንና ከሃዲነታቸውን ለመሸፈን እየጣሩ ይገኛሉ። መከላከያ ኃይላችን ቢዘገይ፣ ልዩ ኃይላችን ቢደክም የአካባቢ መዋቅር ምን ያህል ወሳኝ እንደሆነም የደቡብ ጎንደር ዞን አመራሮችና የወልዲያ ከተማ ከንቲባና ካቢኔው፣ የደባርቅ ከተማ ከንቲባና ካቢኔውን እንዲሁም ደግሞ የዳባት ወረዳ አመራሮችን አይቶ መመስከር ይቻላል። እነዚህ አመራሮች አካባቢያቸውን ጥለው አልፈረጠጡም። ወልዲያ ከተማ አመራሮች ያደረጉትን ተጋድሎ መቼም አንዘነጋውም። ብዙ የሰሜን ወሎ ወረዳዎች ከመከላከያ ሰራዊቱና የክልል ጸጥታ ኃይል ጋር በመሆን ብዙ ተጋድሎ ማድረጋቸውን አይዘነጋም። ደባርቅ ከተማ ጦርነት በትንሽ ኪሎ ሜትር ርቀት ላይ ሆኖም ባንኮችን ጨምሮ መሰረታዊ አገልግሎት ሰጭ ተቋማት አገልግሎታቸውን አላቋረጡም። የከተማ አመራሮች ቀን ቀን ታጥቀው ደግሞ ጦር ሜዳ ይውላሉ፣ ማታ ማታ ህዝባቸውን ያደራጃሉ። ለሀገር መከላከያ ሰራዊት አስፈላጊውን ድጋፍ ሲያደርጉ ሁሉ ይታዩ ነበር። አሁንም እያደረጉ ይገኛሉ። የዳባት ወረዳ አመራሮችም ልክ እንደ ደባርቅ ከተማ አመራሮች የተቻላቸውን ሲያደርጉ ቆይተዋል። በመሆኑም አንዳንድ አካላት አሁንም ይህንን ለማደናቀፍ የሚሰሩ በመሆናቸው አሁንም መንግስት ልዩ ክትትልና ልዩ ቁጥጥር ሊያደርግ ይገባል። በሌላ መረጃም ዶክተር አብዱል መጂድ መሐመድ በባቲ የነጃሺ ክሊኒክ ባለቤት የሆኑትም በሰሜን ወሎ ድሬ ሮቃ ድረስ በመሄድ ትራኮማ ለያዛቸው ህጻናት ለበሽታ ለተጋለጡ ክትባት ሰጥተዋል። የፌዴራልም ሆነ የክልል መንግስታት ኃላፊነቱን ባልተወጣበት፣ ጤና ጥበቃ ሚኒስቴር ምንም አስተዋጽኦ ባላደረገበት የግል ክሊኒክ ባለቤት የሆኑትም ዶክተር አብዱል መጂድ ይህን ለሌሎችም ትምህርት ይሆን ዘንድ ተግባር ፈጽመዋል። ይህን የማንቂያ መልእክት ነው። ሌሎችም የሕክምና ባለሙያዎችም በዋናነት ጤና ጥበቃ ሚኒስቴር አሁንም ኃላፊነቱን ሊወጣ ይገባል። ከዚህ ጋር ተያይዞም መንግስት ተቋሞቹን ይመሩልኛል ብሎ በስልጣን ያስቀመጣቸውን ሰዎች አሁንም በልዩ ትኩረት እንዲሰሩ ማድረግ ይኖርበታል። ሰሜን ወሎ ውስጥ 500 ኢትዮጵያን እናቶች ዛፍ ስር ወልዳ ከነደሟ ተኝታ የደረሰ የጤና ጥበቃ ሚኒስቴር ቡድን የለም። የኢትዮጵያ ቀይ መስቀል ማህበር ቡድን መቀሌ ምግብ እያደረሰ ሰሜን ወሎ ጫካ ውስጥ ያሉ እናቶች ተመልከት ተብዬ አልታዘዝኩም ብሏል። የኢትዮጵያ ምግብ ዋስትና የአደጋ መከላከያ የሚባለው ተቋምም ምን አይነት አደረጃጀት እንዳለው ባይታወቅም መረጃ የለኝም ብሏል። የአማራ ክልል ምግብ ዋስትና የአደጋ መከላከል ተቋም ከሰሜን ወሎ የአደጋ መከላከልና የአስቸኳይ ጊዜ የምግብና ዋስትና ደራሽ ኃይል ጋር በመተባበር አብሬ እየሰራሁ ነው ቢልም እስካሁን ድረስ ድሬ ሮቃ ላሉ 700 ሺህ የሚቆጠሩ ህዝቦችን ምንም ነገር እንዳላቀረበ ከተፈናቀሉ ሰዎች ያገኘነው መረጃ ይጠቁማል። እንዳውም ከክልሉ የሚመጡ እርዳታዎችን በአግባቡ አያደርስም ወይም ደግሞ በልዩ አማርኛም ይሰርቃሉ የሚል ተጨባጭ መረጃዎች ከብዙ ሰዎች ደርሰዋል። ከነዚህ ሰዎች እንግዲህ በርካታ ነገሮችን የምንረዳው አሁንም ሸፍጥ እየተሰራብን እንደሆነ መረጃዎች ይጠቁማሉ። በመሆኑም መንግስት በልዩ ትኩረትም በሰሜን ወሎ ለሚሰቃዩ እናቶችና ህጻናት አሁንም ልዩ ትኩረት ማድረግ ይኖርበታል። በአካባቢው ከረሃብ ጎን ለጎን አደገኛ የሆነ የትራኮማ በሽታ ተከስቷል። የጤና ሚኒስቴር በአካባቢው የሚንቀሳቀሱ ሲቪክ ማህበራት ጋር በመሆንም የሐኪም ቡድን አዋቅሮ ሊሰራ ይገባል። የደቡብ ወሎ ዞን የመንግስት መዋቅርና በአካባቢው የሚንቀሳቀሱ ሲቪክ ማህበራት ወሎ ዩኒቨርሲቲ ከጤና ጥበቃ ሚኒስቴር ጋር አብረው መንቀሳቀስም ይኖርባቸዋል። የክልሉ አደጋ መከላከያ ተቋሞቹን ፈትሾ ጠንካራ የሆነ ጊዜያዊ ሪፎርም አድርጎም ክልል ውስጥ በየትኛውም ቦታ የሚከሰቱ አደጋዎችን እየተከታተለ መረጃ ማቅረብና ድጋፍ እንዲደረግ የተሰጠውን ስራ በአግባቡ መወጣት አለበትም። የክልሉ መንግስት የሚያንቀሳቅሰውን የዚህን አይነት ተቋሞችንም ፈትሾ ተገቢውን ስራ እንዲሰሩ መከታተል የሱ ስራ ነው። ሚዲያዎችን በሚመለከት የመንግስትና የግል ሚዲያዎች ይህንን ረሃብ አጀንዳ አድርገን ብናራግብ ትልቅ ጥቅም አለው። ህወሓት የሚሰራውን ወንጀል ማጋለጥና ለተራበው ህዝባችን ድምፅ ከመሆን ባሻገርም የትግራይ ክልል የትግራይ ሴቶችን ደፍሯል፣ ማንካ ሳይቀር ሰርቋል እየተባለ ሲወቀስ የኖረው የኢትዮጵያ መከላከያ ሰራዊት የተሰራብንን ፕሮፓጋንዳ ሐሰተኛ መሆኑን ለማጋለጥ ይጠቅማል። በተቃራኒው ህወሓት ምን ያህል ጨፍጫፊና ደፋሪ፣ ዘራፊ፣ አውዳሚ መሆኑን ለዓለም ህዝብ ለማሳወቅም ይጠቅመናል።
በመሆኑም እነዚህንና መሰል መረጃዎችንም ለሁሉም አካላት ይደርስ ዘንድ share በማድረግ የበኩላችንን በመወጣትም አሸባሪውንና ጨፍጫፊውን ህወሓት አጋልጠን ለዓለም ሚዲያ ማቅረብ ይጠበቅብናል። ለህዝባችንም ድምፅ መሆን ይጠበቅብናል። በሌላ መረጃም በየዕለቱ በንጹሐን ደም የምትታጠበዋ ወለጋ ዛሬም ከመጠን ያለፈ ስጋት ያንዣበበበት ነዋሪዎች ተጨንቀው ራሳቸውን ከማጥፋት እየደረሱበት ሆኖ ቀጥሏል። ከሳምንት በፊት በመቶዎች የሚቆጠሩ ንጹሐን በግፍ እየተጨፈጨፉበትም በእሳት ተቃጥለው ወደ አመድነት የተቀየሩበት፣ በሺዎች የሚቆጠሩ ለስደት የተዳረጉበትም የምስራቅ ወለጋዋ ከሪሙ ወረዳ አሁን ደግሞ በመንግስታዊ መዋቅር በሚታገዘው ኦነግ በተሰኘው የሽብር ቡድንም እየተከናወነ ያለው ነገር ይበልጡን አስፈሪ ሆኗል። ከወራት በፊት ጀምሮ በመንግስታዊ መዋቅሩ አማካኝነት ለዘመናት አብሮነት በፍቅር ተሰባጥሮ ሲኖሩ የነበሩትን ህዝቦችም የአማራ ተወላጆችን ብቻ በመለየት ወደ አንድ አቅጣጫ የማሰባሰብ ስራው ተጠናቋል። በዚህም መሰረት ከከረሙ ወረዳ ከስሬ ደሮ፣ ከቂልጡ አቦና ከአሹ ኩሳይም፣ ከኖሌ ወዘተ ቀበሌዎች አልፎም ከሆሮ ጉድሩ ወለጋ ወፌ፣ ኢላሞ ባንጮ የመሳሰሉት ቀበሌዎች ያሉትን አማራዎች በአንድ ላይ በማሰባሰብ በሃሮና ባንጊን ቀበሌዎች ብቻ እንዲሰባሰቡ ተደርጓል። በሌላ በኩል በባንጊን ቀበሌ አብረው ለዘመናት በፍቅር የኖሩትን የኦሮሞ ተወላጆች ሙሉ በሙሉ በመሰብሰብ ወደ አጋምሳና ወደ ከረሙ እንዲሳፈሩ አድርገዋል። ከዚህም በተጨማሪም አማራዎች ተሰባስበው በሚገኙባቸው ሁለቱ ቀበሌዎችም ከ3 ወር በላይ ገበያና የንግድ እንቅስቃሴ ዝግ በማድረግ ከሌላ ቦታ መሰረታዊ ፍላጎት ሸቀጣ ሸቀጦች እንዳይገቡ በማድረግም ለሕክምና እንዳይሄዱ በመከላከልም በወሊድ ደም መፍሰስ የሞቱ በርካቶች ናቸው። ከዚህ ጋር ባሻገር እነኚህ በርካታ ሺዎች የሚቆጠሩ በየአቅጣጫው የተሰባሰበው ወገኖቻችን ሰፍረው የሚገኙበት ቦታ በምስሉ የሚታየው የኦነግ ማሰልጠኛ ካምፕ አቅራቢያ ከመሆኑ ጋር ተያይዞ በስፍራው ያሉ የመንግስት አመራሮች በነዋሪዎቹ ላይ ዛሬ ኦነግ ይገባል፣ ምሽት ቀጠሮ አላቸው ወዘተ የሚል የጭንቀትና የስነልቦና ጦርነት በመክፈትም ብሎም ጨለማን ተገን አድርገው የተኩስ ሩምታ በመልቀቅም ነዋሪዎቹ በጭንቀትና በስጋት እንዲረበሹ እየተደረጉ ይገኛሉ። በዚህ ጭንቀት ሳቢያ ራሳቸውን አጥፍተው የሞቱን በርካቶች እንዳሉ መረጃዎች ደርሰውናል። በአካባቢው የመከላከያም ሆነ የጸጥታ አካላት እንዳይገባ በይፋ እየተሰራ ከመሆኑ ጋር ተያይዞም እነኚህ ሀገሬ በሚሏት ምድር በጭንቀትና በስጋት የሚኖሩ ወገኖቻችንም የሚመለከተው የመንግስት አካል እንደተለመደው የከፋ ነገር ከመከሰቱ በፊትም አስቀድሞ እንዲደርስላቸው ጥሪያችን እናቀርባለን። መረጃውን የሰማ በሙሉ share እንዲያደርገውም እንፈልጋለን። በምስሉ የሚታየው በትናንትናው ዕለትም የተመረቁ የኦነግ ታጣቂዎች ሲሆኑ ማሰልጠኛ ማዕከሉ ከከረሙ ወረዳ ጀርባ ደንጎሮ ከምትባል ጎጥ ውስጥ የሚገኝ ነው። ወደ መጨረሻ የመረጃ ሳመራም የድሬ ሮቃው ጀግና ሐሰን ከረሙ ከተናገሩት መልእክቶች የማጋራችሁ ነው። ዛሬ የመጡት አጥፍተው ለማጥፋት ነው፣ ቀድመንም ልንቀድማቸው ይገባል ብለዋል። በፊት ሲመጡ ስልጣን ለመያዝ ነበር። ዛሬ ግን የመጡት ደግሞ እኛን ለመጨረስ አጥፍተው ለመጥፋት ነው። እኛ ደግሞ እነዚህን አረመኔዎች አንታገሳቸውም ሲሉም ጀግናው ሐሰን ከረሙ ተናግረዋል። ከዚህ በፊት ደርግን ሲዋጉ እንኳን ሌላ በማሳው መሃል እንኳ አይሄዱም ነበር። የገበሬውን እህል ላለመርገጥ ተጠንቅቀው ዳርዳሩን ነበር የሚሄዱትም። እንጀራ መጋገር ሲፈልጉ አስፈቅደው ነበር። እንጨት እንኳ የሚጠቀሙት ከጫካ ለቅመው እንጂ የገበሬውን አይነኩም ነበር። ዛሬ ግን እንጨርሳቸዋለን፣ እንገላቸዋለን ብለው ስለሆነ የመጡት አቅማቸው የቻለውን ሁሉም ክፋት ለማድረግ ሞክረዋል። ያኔ ስልጣን ፈልገው ነበር። ዛሬ ግን ለመሞት ነው የመጡትም። በመሆኑም መላው የአማራ ሕዝብ ልንታገል ይገባል። እስከ መጨረሻው ከክልላችን አስወጥተን መቀሌንም በቁጥጥራችን ስር ማድረግ ይጠበቅብናል ሲሉ የሰዶማው ጀግና የወሎዎች አባት ሐሰን ከረሙ ተናግረዋል። በሌላ በኩል ክቡራት አድማጮች በየአቅጣጫው አሁንም በርካታ ድሎች እየተሰሙ ይገኛሉ። በርካታ ድሎችን መከላከያ እየፈጸመ እንደሚገኝ መረጃዎች እየጠቆሙ ይገኛሉ። እንደደረሱን ለህዝብ የምናቀርብ መሆኑን ከወዲሁ እየገለጽን በዚህ የምሰናበታችሁ መርደሴ ቲዩብ ነኝ። ለዩቲዩብ ቻናሌ አዲስ ከሆናችሁም subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩም السلام عليكم ورحمة الله وبركاته።